ጠልቀ ካየኸው ያለህ ይበዛል ካጣኸው።
አልሐምዱሊላህ አልሐምዱሊላህ፣ ምስጋና ላንተ ይሁን ያ አላህ። አልሐምዱሊላህ አልሐምዱሊላህ፣ ምስጋና ላንተ ይሁን ያ መውላ።
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحابته الطاهرين. يقول النبي عليه الصلاة والسلام: إنما الأعمال بالنيات وإنما لكل امرئ ما نوى. ነቢዩ عليه الصلاة والسلام الإمام البخاري والإمام مسلم በዘገቡት ሐዲስ ምን ይላሉ? አላሁ ተባረከ ወተዓላ ማንኛውም መልካም ስራ ነገ ምንዳ የሚመነዳበት ያ መልካም ስራ ሊላሂ ተዓላ ተብሎ የተሰራ ከሆነ ነው ይላሉ። ኢንሻ አላሁ ተዓላ ይህንን ሙሓደራ በተከታታይ በሆነ ደርስ የምንወስደው ይሆናል። የመጀመሪያው ሙሓደራ የሚያወራው በያኑ ከይፈ ዩእኸዙ ዒልሙ ዲን፣ ዒልሙ ዲን እንዴት ነው የሚወሰደው? እስላማዊ እውቀት፣ ዒልሙ ዲን ሲባል እስላማዊ እውቀት ነው የሚፈለግበት። ዲናዊ እውቀት የፍቅህ ሊሆን ይችላል፣ የሰርፍ ሊሆን ይችላል፣ የናሑ ሊሆን ይችላል፣ እንደዚሁም የተውሂድ ሊሆን ይችላል። እሱ ከሁሉም ተቀዳሚ ነው። ያንን እውቀት አንድ ሰው እንዴት ነው መቅሰም ያለበት? ወአነ አልዕልመ ቢተዓሉም፣ ይሄ እውቀት የሚባለው እስላማዊ እውቀት የሚባለው በመማር ነው የሚገኘው። ላ ቢሙጣላዓቲል ኩቱብ፣ ኪታቦችን፣ ድህረ ገጾችን፣ የተለያዩ ሚዲያዎችን ዝም ብሎ ኪታቦችን ብቻ በማንበብ አይደለም። ኪታቦችን በማንበብ አንድ ሰው እውቀት ሊቀስም አይችልም። ወይም ደግሞ የተለያዩ ወረቀቶችን ብቻ በራሱ አንብቦ ወደ አንድ አስተማሪ ሳይመለስ ይህ ሰው እውቀት የሸመተ ነው አይባልም። ለዚህም ሲባል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ዩሪድላሁ ቢሂ ኸይራን፣ አላሁ ተዓላ ለአንድ ባሪያ ኸይርን ነገር ሲፈልግለት አሉ ዩፈቂሁሁ ፊዲን፣ በዲኑ ላይ ጠንካራ ያደርገዋል፣ በዲኑ ላይ አዋቂ ያደርገዋል። ኢነመ ልዕልሙ ቢተዓሉም። እንግዲህ ከሐዲሱ የተፈለገበት ተርጀማው ከይህ ሐዲስ እዚህ ላይ ሲጠቀስ የተፈለገበት ምንድን ነው? ኢነመ ልዕልሙ ቢተዓሉም፣ እስላማዊ እውቀት የሚገኘው በመማር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ነው ትክክለኛው አስተምሮት እንጂ አንድ ሰው አንድን ኪታብ ብቻ ይገዛና ብቻውን ከቤቱ የሆነና ሙጣላዓ ያደርጋል፣ ዳሰሳ ያደርጋል። ምንም የዳሰሳነት ደረጃ ላይ ሳይደርስ አንዳንድ ዓሊሞች አሉ፣ ታላላቅ ዓሊሞች አሉ። አንዳንድ ኪታቦችን በሚዳስሱበት ሰዓት እነሱ ሐቅን ስለሚያውቁ የትኛው ነው ስህተት የትኛው ነው ትክክል ብለው ስለሚለዩ ይህ ዳሰሳ አይወገዝም። ግን ሰውየው ምንም እውቀት ሳይኖረው ገና ጀማሪ ለዒልም ገና ሀ ብሎ የሚጀምር ሰው ዒልምን በዳሰሳ መያዙ ይህ ለሱ ትክክለኛ መንገድ አይደለም። ስለዚህ ዳሰሳ ሁለት አይነት ነው። አንደኛው ዳሰሳ ለዓሊሞች የሚሆን በዒልማቸው የነጠቁ ሰዎች፣ እነዛ ሰዎች ምክንያቱም በዳሰሳ ያንን ዒልም ሲይዙ የትኛው ሐቅ ነው፣ የትኛው ባጢል ነው፣ የትኛው ነው ቁርአንን የሚጋጭ፣ የትኛው ነው ቁርአንን የሚስማማ የሚለውን ስለሚያውቁ እነዚህ ሰዎች ስህተት ላይ ይወድቃሉ ተብሎ አይታሰብም። ግን አንድ ሰው ገና ለዒልም ጀማሪ ከሆነ የትኛው ነው ሐቅ የትኛው ነው ባጢል የሚለውን ስለማያውቅ ይህ ሰው ዝም ብሎ በዳሰሳ እውቀት መያዝ አይችልም። قال محمد بن سيرين الذي هو من كبار التابعين፣ ከታቢዕዮች ታላቁ ዓሊም ሙሐመድ ብኑ ሲሪን የተባሉት ምን አሉ? ስለዚህ ዳሰሳ ስለ ዒልም አያያዝ ሲናገሩ እንግዲህ ታቢዕይ ማለት ሰሓባዎችን ያየ፣ ታቢዕይ የሚባለው ሰሓባዎችን ያየ በኢማን ላይ የሞተ፣ ሰሓባ የሚባለው ደግሞ ነቢያችንን ያየ ሙእሚን ሆኖ በዛም ላይ የሞተ። ታቢዕይ የሚባለው ግን ሰሓባን ያየ ሙእሚን ሆኖ በዛ ላይ የሞተ፣ ሙእሚን ሆኖ በሰሓብዩ አይደለም በነቢዩ ዓለይሂ ሰላቱ ወሰላም። ሰሓብዩ ግን ነቢያችንን ያየ በአላህና በረሱላችን አምኖ በዛው በኢማን ላይ የሞተ ሙእሚን ሆኖ አይቷቸዋል። በዛው በኢማን ላይ የሞተ ሰው ሰሓባ ይባላል። ከፊሎቹ ያየ አይሉ ነቢያችንን ያገኘ ነው የሚሉ አይነ ስውራኖች እንዲገቡ። ታቢዒ የሚባለው ግን ሰሓባዎችን ያገኘ ወይ ሰሓባዎችን የተመለከተ ሙእሚን ሆኖ በነቢዩና በአላሁ ተዓላ በኢማን ላይ የሞተ ይህ ነው ታቢዒ የሚባሉት። አትባዑ ታቢዕዮች ደግሞ የራሱ የሆነ ትንታኔ ያለው ኢንሻአላህ ሌላ ጊዜ እንመለከተዋለን። ስለዚህ እነዚህ ሙሐመድ ብኑ ሲሪን የተባሉት ታላቅ ዓሊም ምን አሉ? إن هذا العلم دين፣ ይህ ዒልም የሚባለው እስላማዊ እውቀት ከዲናችን ውስጥ ነው አሉ። إن هذا العلم دين ዲናችን ነው አሉ። فانظروا عمن تأخذون دينكم፣ ዲናችሁን ከማን እንደምትቀስሙ ከማን እንደምትወስዱ ተመልከቱ። ከማንኛውም ሰው አይደለም ዒልም መቅሰም ያለብን። ከማን ነው መቅሰም ያለብን? ወደፊት ይጠቅሱታል ዑለማዎች። أي رواه مسلم፣ ይህንን ኢማሙ ሙስሊም ዘግበውታል። أي انتبهوا عمن تأخذون أمور الدين፣ የዲናችሁን ነገር ከማን እንደምትወስዱ ተጠንቀቁ ይላሉ። ስለ ሶላት ሊሆን ይችላል፣ ስለ ጾም ሊሆን ይችላል፣ ስለ ሐጅ ሊሆን ይችላል። ስለ ማንኛውም ዲናዊ ስለሆነ ነገር ይህንን ከማን እንደምትወስድ መመልከት አለብህ። أمور الدين لا تؤخذ بمجرد المطالعة من الكتب። የዲናችን ነገር ዲናዊ እውቀት ኪታቦችን በመዳሰስ ብቻ ሊቀሰም አይችልም አሉ። ለምን? ለምንድን ነው ኪታቦችን ብቻ በመዳሰስ ዒልም አይቀሰምም፣ ዒልም አይሸመትም የምንለው? لماذا؟ لأنه قد يكون في هذه الكتب التي يطالعها الشخص دس وافتراء على الدين። ምክንያቱም እዛ ኪታብ ላይ ያ ሰው በሚዳስስበት ሰዓት እዛ ኪታብ ውስጥ ጸሐፊው ያላለው ነገር ጭማሪ ሊጨመርበት ስለሚችል፣ ይህንን ኪታብ ነፋኢሱል ሙሐደራ የተወሰኑ መሻይኾች ተሰባስበው ጽፈውታል። ምንም ስማቸው ባይገለጽም። ከዛ አንድ ሰው ከነሱ በኋላ የመጣ ሰው ይህንን እንደገና በ PDF አድርጎ የሚጨመረውን ጨምሮ የሚቀነሰውን ቀንሶ ሌላ ኪታብ አድርጎ ማውጣት ይችላል። ስለዚህ አንድ ሰው ይህንን ኪታብ ብቻውን አንብቤ ዒልም እሸምታለሁ የሚል ከሆነ ከዛ ኪታብ ውስጥ ጭማሪ ሊኖረው ይችላል። ኢማሙ ቡኻሪ ያላሉት፣ ኢማሙ ሙስሊም ያላሉት፣ አልኢማሙ ሻፍዒ ያላሉት ኪታቦቻቸው ላይ ጭማሪ ሊኖረው ስለሚችል፣ ለዚህም ሲባል አንዳንድ ኪታቦች አሉ ጭማሪ የገባባቸው ብቻ ሳይሆን ኪታቡ እራሱ ሙሉ ኪታብ ይጻፍና ለገሌ ዓሊም ያስጠጉታል ኪታቡ። ለምሳሌ ለእብኑል ጀውዚ የተለያዩ ኪታቦችን እብኑል ጀውዚ እንደዚህ አሉ፣ እብኑ ዓባስ የእሳቸው ኪታብ ነው እያሉ የሆነ ኪታብ ይጽፉና የራሳቸውን ማራመድ የፈለጉትን ነገር ያስገቡና በውስጥ ለአንዱ ዓሊም ይሰጡታል። ለምሳሌ ቡሩክ ለማን የሚባለው ሰው ሙስተሽሪቅ፣ ለምሳሌ ይሄ ሰው ቱሕፈቱ መውሊዱል ዓሩስ የተባለን ኪታብ ለእብኑል ጀውዚ ያስጠግቶታል። መውሊዱል ዓሩስ ይሄ እብኑል ጀውዚ ኪታብ አይደለም። ምክንያቱም እብኑል ጀውዚ ከጻፏቸው ኪታቦች ውስጥ ከዛ ውስጥ አይመደብም። ስለዚህ ጭማሪ ብቻ ሳይሆን ከኪታቡ ውስጥ ኪታቡን ራሱ ይጽፉና ለአንዱ ዓሊም ያስጠጋሉ። ስለዚህ ይህ ሰው ይህንን ኪታብ ዝም ብሎ ይዞ ዳሰሳ የሚያደርግ ከሆነ እንዴት ነው ዒልም የሚቀስመው? አንድ ሁለተኛ፣ እዛ ኪታብ ውስጥ ሸሪዓን የሚጋጭ ነገር ሊኖረው ይችላል። ስንትና ስንት ታሪኮች አሉ በነቢያቶች ላይ የተዋሹ አይሁዳኖች፣ እስራኤሎች ያንን ታሪክ በእያንዳንዱ በቻሉት በዑለማዎች ኪታብ ውስጥ የሚጨምሩ ብዙ የሁዳዎች ነበሩ። ለምሳሌ በነቢዩላህ አዩብ ላይ የሚወራ ታሪክ አለ። ስተት የሆነ ከሰውነታቸው ላይ ትል ይወጣ ነበር። አሁን ይሄ የኢስላም ታሪክ አይደለም፣ ጭማሪ የተጨመረ ታሪክ ነው። ሰውየው ያንን ኪታብ ዝም ብሎ የሚያነብ ከሆነ ፈየዲል ይጠፋል፣ ሰዎችንም ያጠፋል። አው ስለዚህ እዛ ኪታብ ውስጥ አንደኛ ጭማሪ ሊኖረው ይችላል፣ ሸሪዓን የሚጋጭ ነገር ሊኖረው ይችላል። ሁለተኛ። ሶስተኛ አው ቀድ የፍሀሙ ሚንሃ አሽያአ ዓላ ኺላፊ ማ ሂየ ዐለይሂ፣ ወይም ኪታቡ ምንም ጭማሪ አልገባበትም፣ ሸሪዓ የሚጋጭ ነገርም የለበትም። ነገር ግን ያ ዳሰሳ የሚያደርግ ሰው ያንን በሚያነብበት ሰዓት በተቃራኒ ሊረዳ ይችላል። መስአላውን ኪታቡ ላይ እንደሰፈረው አድርጎ ሳይሆን የሚረዳው ከኪታቡ በተቃራኒ ሊረዳው ይችላል። በተቃራኒ ከተረዳ ደግሞ ውጤቱ ምንድን ነው የሚሆን? ፈዩአዲ ዒባደተን ፋሲደተን፣ ስተት የሆነ አምልኮትን ይተገብራል። ለምሳሌ አንዱ ኪታብን ብቻ ስለዳሰሰ ምን የሚል የቁርአን አንቀጽ አነበበ። ሐጅ ላይ በምትሆኑበት ሰዓት ቢሰኪነቲ ወልወቃር፣ በመረጋጋትና እንዲሁም ደግሞ በሰኪና ሐጃችሁን ፈጽሙ ይላል አላሁ ተዓላ። እሱ ግን ቁርአኑን ዝም ብሎ ስላነበበው ቢስኪኒ ወልፈእራ፣ በቢላና በአይጥ አድርጋችሁ ከዓባን ዙሩ ብሎ ተረዳ፣ ስላነበበ ብቻ። ስለዚህ ካለው በተቃራኒ ተረዳ። እንደዛ አድርጎ ሐጅ ካደረገ ሐጅ ላይ አኪድ ሙሐረማቱል ሐጅ ከምን ነገር ሐታ ልብሱ የተሰፋ መሆን የለበትም ነው የሚለው አይደለም ዑለማዎች። ስለዚህ ሰው ትክክል ያልሆነን ዒባዳ ሊሰራ ይችላል። የተለያዩ አንቀጾችን በማንበብ ብቻ የተለያዩ ሐዲሶችን ወይም የዑለማዎችን ንግግር ያላስተማሪ በማንበቡ ብቻ ስተት የሆነን አምልኮት ሊያደርግ ይችላል። አው የቀዑ ፊ ተሽቢህ ላሂ ቢኸልቂህ፣ ወይም አላሁ ተዓላን በፍጡራኖቹ ሊያመሳስል ይችላል። ከማ ሸበሀ ዋሒዱን፣ አንዱ አላሁ ተዓላን እንዳመሳሰለ በፍጡራኖች ምን የሚለውን ሐዲስ አንብቦ ለላሁ አሸዱ አዘነን፣ ይሄ ሐዲስ ነው። ለላሁ አላህ እኮ አሸዱ አዘነን ያኒ መስማቱ የአላሁ ተዓላ መስማቱ ብርቱ የሆነ ነው። ለሁ ሽደቱ ልስማዕ፣ አላህ ነገራቶችን ይሰማቸዋል፣ አይደበቁበትም።
የሚለውን ሐዲስ አዘነን የሚለውን ምን ብሎ ቀረው? ኡዙነን፣ አላህ ትልቅ የሆነ ጆሮ አለው ብሎ ተረዳ። አዑዙ ቢላህ። እንደዚህ ምን ብሎ ቀረው? ለላሁ አሸዱ አዛነን፣ ለአላህ ብዙ የሆኑ ጆሮዎች አሉት። አዑዙ ቢላህ። ስንትና ስንት ሐዲሶች አሉ አሻሚ የሆኑ፣ ስንትና ስንት አንቀጾች አሉ አሻሚ የሆኑ። እነዚህን ዝም ብሎ በውጫዊ ትርጉሙ ተርጉሞ የሚሄድ ከሆነ ይህ ሰው አላሁ ተዓላን በፍጡራኖች ያመሳሰለ ይሆናል። ፈያዕቡዱ ውጤቱ ምንድን ነው የሚሆነው? አላህን በፍጡራኖች ካመሳሰለ ፈያዕቡዱ ሸይአን ተኸየለሁ ወተዋሃመሁ፣ ከዛም በኋላ በራሱ ፈብርኮና አመንጭቶ ያመጣውን ፈጣሪ ብሎ በአእምሮ የሳለውን በአእምሮ የቀረጸውን ያመልካል። ፈላ ተሲሑ ዒባደቱሁ፣ የዚህ ሰውዬም አምልኮቱ ትክክል አትሆንም። ምክንያቱም አላሁ ተዓላ ፍጡራኖችን ስለማይመስል፣ አላሁ ተዓላ ማንንም ስለማይመስል፣ አላሁ ተዓላን በፍጡራን ካመሳሰለው ለም ያዕሪፍላህ፣ አላህን አላወቅም። ለምንድን ነው አላህን አላወቅም የምንለው? ምክንያቱም ለም ያዕቡድ ማ ዓበደሁ ሙሐመዱን ሰለላሁ ዐለይሂ ወሰለም፣ ነቢያችን ያመለኩትን አላህን ስላላመለከ ነው። ነቢያችን ያመለኩት አላህ ፍጡራኖችን የማይመስል፣ መጀመሪያ የሌለው መጨረሻ የሌለው፣ ወደ ፍጡራኖች የማይከጅል፣ ወደ ቦታ፣ ወደ ሰማይ፣ ወደ ዓርሽ፣ ወደ ኩርሲ፣ ወደ ጀነት፣ ወደ ሰው ልጅ፣ ወደ መላኢካ፣ ወደ ጅን የማይፈልግ ፈጣሪ ነው። ይህ ሰው አንድ አንቀጽ ቀርቶ ወይም ሐዲስ አንብቦ አላሁ ተዓላን በፍጡራን ካመሳሰለ አላህን አላወቀም። አላህን ካላወቀ ዒባዳው ትክክል አይሆንም። ማን እንዳሉት? አልኢማም ሙሐመድ ኢብኑ ሙሐመድ አልገዛሊዩ ረሒመሁላሁ ተዓላ ላ ተሲሑ ልዒባደቱ ኢላ ባዕደ ማዕሪፈቲ ልማዕቡድ። አምልኮት ትክክል የምትሆነው አላሁ ተዓላን ካወቁ፣ የሚያመልከውን ፈጣሪ ካወቀ በኋላ ነው ይላሉ። ቃለ አልሓፊዙ አቡ በክርን አልኸጢቡ አልበግዳዲዩ፣ አቡበክር አልኸጢብ አልበግዳዲ የተባሉት ታላቅ ዓሊም አሐዱ ኪባሪ አልሙሐዲሲን፣ ከሐዲስ ጠቢባኖች መካከል አንዱ ናቸው። አልሓፊዝ አቡበክር አልኸጢብ አልበግዳዲ የተባሉት ምን አሉ? ላ ዩእኸዙ ልዕልሙ ኢላ ሚን አፍዋሂ ልዑለማ። እውቀት የሚቀሰመው ከዑለማዎች አንደበት ነው። ጎንበስ ብለህ ነው መቅራት ያለብህ። ቁጭ ብለህ የእነሱን አደብ ጠብቀህ ዒልምን መማር አለብህ ከዑለማዎች አንደበት። ይህ ነው የዒልም መንገዱ፣ የዒልም ማወቂያው መንገድ ይሄና ይሄ ብቻ ነው። ፈላ ቡደ ሚን ተዓሉሚ ኡሙር ዲን ሚን ዓሪፊን ሲቀቲን የኩኑ አኸዘ عن عارف ثقة وهكذا إلى الصحابة إلى رسول الله صلى الله عليه وسلم። የዕልም ሰንሰለቱ ዒልም ለመያዝ አንድ ሰው ከማን ነው መውሰድ ያለበት? ሶስት መስፈርቶችን አስቀምጠውልናል። አንደኛ ሚን ዓሪፊን፣ አንደኛ አዋቂ መሆን አለበት። የምትማርበት ሰው ስለዛ ኪታብ የሚያቅ መሆን አለበት። ስለዛ ኪታብ የማያቅ ከሆነ አንተ እንዴት ነው የሚያሳውቅህ? ስለዚህ ስለዛ ኪታብ ጽንሰ ሐሳብ የተረዳ መሆን አለበት። ሚን ዓሪፊን አንደኛ። ይህ ደግሞ አዋቂ የሆነው ሰው ምን አይነት ባህሪ ሊኖረው ይገባል? ሲቀቲን ታማኝ መሆን አለበት። ለዲኑ ታማኝ መሆን አለበት እንጂ የተለያዩ ንብረቶችን ሲመለከት ቤት፣ መኪና፣ ዶላር ሲመለከት ፈትዋ የሚቀያይር ከሆነ አንዳንድ ሰዎች አሉ፣ አላህ ይጠብቀን። የሆነ ባለ ሀብት ይመጣና ሚስቴን በሶስት ፈትቻታለሁ ምን ላርግ ሲለው ሚስትህ አትፈታም ይለዋል። ለይሰ ሲቀተን፣ ይህ ሰው ታማኝ አይደለም። ከዚህ ሰው ዒልም አትቀስምም። ሊአነሁ የቢዑከ የውመን ሚነል አያም፣ ከዕለታት አንድ ቀን ይሸጥሃል፣ አንተን አሳልፎ ይሰጥሃል ለብር ሲል ለዱንያ ጥቅም ሲል። ስለዚህ አዋቂ መሆን አለበት። ሁለተኛ ታማኝ መሆን አለበት። ታማኝ የሚባለው ሸሪዓ ያመጣውን ነገር የሰዎችን ትችት ሳይፈራ የሚያስተላልፍ ሰው መሆን አለበት። ሲቃ መሆን አለበት። ከዛብ መሆን የለበትም። የሚዋሽ መሆን የለበትም። በሚያስተላልፍበት ሰዓት ሐዲሱን የሚዋሽ መሆን የለበትም። ወይም ደግሞ ለራሱ ነፍስያ ሲል በነቢዩ ዓለይሂ ሰላቱ ወሰላም ላይ የሚዋሽም መሆን የለበትም። አንድ ረጀብ ዲብ የሚባል ሰው ነበረ። አሁን ሙቷል። እና ሰዎች ተሰባስበው የሆነ ግብዣ ሂዱ። ግብዣውን ከመስተንግዶውን ከተጠቀመ በኋላ ምግቡን ከበላ በኋላ ሰዎች ምን አላቀረቡለትም? የሚጣፍጥ ነገር አላቀረቡለትም። ሐልዋ የሚባል አለ፣ ጣፋጭ ነገር፣ ኬክ ነገር። በሰዓቱ የተመገቡት አሳ ነበር ይባላል። ከዛ ይህ ሰው የራሱን ሆድ ለመሙላት በነቢዩ ዓለይሂ ሰላቱ ወሰላም የሐዲስ ጠቢባኖች ያልጠቀሱትን ሐዲስ በራሱ ፈብርኮ ለሰዎች ተናገረ። ምን አለ? አዩሃ ናስ፣ ሰዎች ሆይ፣ ኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ኢዘ እስተስመክቱም ፈስተሕሉ። አዑዙ ቢላህ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አለ፣ አሳ ከበላችሁ በኋላ ጣፋጭ ነገር ተጠቀሙ ብለዋል። ይህ ሐዲስ አይደለም። ይህ ሰው ታማኝ አይደለም። ከዚህ ሰው ዒልም ልንቀስም አንችልም። ስለዚህ ዓሊም መሆን አለበት፣ ዓሪፍ መሆን አለበት፣ አዋቂ መሆን አለበት፣ ታማኝም መሆን አለበት። ሶስተኛው መስፈርት ምንድን ነው ያሉት? የኩኑ አኸዘ ዐን ዓሪፊን ሲቀቲን፣ ያ አዋቂና ታማኝ የሆነው ሰው ከአዋቂ ታማኝ የያዘው መሆን አለበት። ዒልሙን ሰንሰለት ሊኖረው ይገባል። ያኛው ከዛኛው እያለ እስከ ሰሓባዎች፣ የሰሓባዎች እስከ ነቢዩ ዓለይሂ ሰላቱ ወሰላም የሚደርስ ሰንሰለት ሊኖረው ይገባል። እገሌ ከገሌ እገሌ ከገሌ እያለ እስከ ሰሓባዎች የሚዘገብለት ሐዲስ ካልደረሰ፣ የሚበጠስ ከሆነ፣ መካከል ላይ የዛሬ 200 ዓመት ላይ የሚቋረጥ ከሆነ ወይም የዛሬ 700 ዓመት ላይ የሚበጠስ ከሆነ ገመዱ ከዛ ሰውዬ ዒልም አንቀስምም። ምክንያቱም ሰንሰለቱ ወደ ማን ስለማይመለስ ወደ ነቢዩ ዓለይሂ ሰላቱ ወሰላም። ወቃለ አይضን አቡበክር አልኸጢብ አልበግዳዲዩ ምን አሉ? አሁንም ቃለ ባዕዱ ሰለፍ አለዚ የእኹዙ ልሐዲሰ ሚን አልኩቱቢ ዩሰማ ሰሓፊያ። ዝም ብሎ ሐዲስን ከኪታቦች ዳሰሳ አድርጎ የሚወስድ ከሆነ አንድ ሰው ይህ ሰው አንባቢ ነው የሚሆነው። ወለዚ የእኹዙ ልቁርአነ ሚን አልሙስሐፍ፣ ቁርአንን ደግሞ ምንም አስተማሪ ሳይኖረው በራሱ የሚያነብ ከሆነ ቁርአኑን ተለቂ ሳይኖረው ሳይማር በራሱ ገልጦ የሚያነብ ከሆነ ይህ ሰው ዩሰማ ሙስሐፊያን፣ ጋዜጠኛ ነው የሚባል ይህ ሰው። ወላ ዩሰማ ቃሪአ፣ ቁርአን የሚቀራ ነው ተብሎ አይሰየምም ይህ ሰው። ኸላስ ልክ አንድ ሰው የሆነ ድርሰት ጽፈህለት እዛ ወጥተህ ተናገር ካልከው ያንን ነገር ያነበዋል አይደለም? ልክ አሁንም ይህ ሰው ቁርአን ጋር ሂዶ ዝም ብሎ የሚያነብ ከሆነ ምንም አስተማሪ ሳይኖረው ከማንም ላይ ሳይማረው ይህ ሰው ጋዜጠኛ እንጂ የሚባል ቁርአን ቀሪ ተብሎ አይሰየምም አሉ። ምክንያቱም ቁርአን ተለቅ ያስፈልገዋል። እንደወረደው አድርገን ለመቅራት ነቢዩ ዓለይሂ ሰላቱ ወሰላም እንደቀሩት ለሰሓባዎች አድርገን ለመቅራት ስለ ቁርአን መማር አለብን። ተጅዊድ ቢያንስ ፋቲሓችንን ትክክል የሚያደርግ ሓ ከየት እንደሚወጣ፣ ዷድ ከየት እንደሚወጣ፣ ኻ ከየት እንደሚወጣ። ወኢላ አንዳንድ ሰዎች አልሐምዱሊላሂ ረቢል ዓለሚን፣ ይሄ ቁርአን አይደለም። አልሃ ሃና ሓ ይለያያሉ። ሃ ከጉሮሯችን መጨረሻ ላይ የሚወጣ ፊደል ሲሆን ሓ ከጉሮሯችን መካከለኛው ላይ የሚወጣ ነው። ሓ ሓ ኻ ዓይን ገይን የየራሳቸው ተፈጥሯዊ መውጫ አላቸው። እነዚህን ካላወቀ አንድ ሰው እንዴት ነው ፋቲሓው ትክክል የሚሆነው? ፋቲሓው ትክክል ካልሆነ ለም ተሲሐ ሰላቱሁ፣ ሰላቱ ትክክል አልሆነም። ስለዚህ ሁላችሁም ፋቲሓችሁን ከሚያቅ ሰው ሊያዳምጣችሁ ግዴታ ነው። ፋቲሓችሁን አንድ ሰው ሊሰማላችሁ ግዴታ ነው፣ የተማረ ሰው። ወኢላ ከይፈ ተድመን አነ ሰላተከ ሰሒሓ። ፋቲሓን ትክክል አድርገህ ካልቀራህ፣ በደንብ ካላነበብክ፣ በየጊዜው ካላሰማህ፣ ከሚያቅ ሰው ካላስተካከለልህ እንዴት ነው ፋቲሓ ትክክል መሆኑን እርግጠኛ ሁነህ ሶላትህ ትክክል ነው ብለህ የምትደመድም? ሌላኛው መዶች አሉ ቁርአን ውስጥ መደ ጠብዒ የሚባል አለ። ያንን አንድ ሰው ከቀነሰ ሐራም ላይ ይወድቃል። አርራሕማን ራሒም፣ አርዋሕማ ማኮ መሳብ ያላት አርራሕማን ሁለት ሐረካ መሳብ አለብን። አንድ ሰው አርራሕማን ራሒም የሚል ከሆነ ሐራም ላይ ይወድቃል፣ ሶላቱም ትክክል አይሆንም። እያችሁት ቁርአን ቀረው እያለ ሐራም ነው ሰብስቦ የሚወጣው። ለዚህ ሲባል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሩበ ታሊን ሊልቁርአን ወልቁርአኑ የልዓኑሁ። አላህ ይጠብቀን። ስንትና ስንት ሰው አለ ቁርአን ገልጦ የሚያነባሉ፣ ግን ቁርአኑ መልሶ ይረግመዋል አሉ። ሱብሓነላህ። ምንዳ ለማግኘት ብሎ ቁርአን ገልጦ ግን ወንጀሎችን አፍሶ ይመለሳል አሉ። ሱብሓነላህ። ለዚህ ሲባል መማር አለብን። ዒልም አስፈላጊ ነው። ለው ሱሚዐ ሚን ዓሊሚን ከላሙን ሙኻሊፉን ሊሸረዕ። አሁን ሌላ ርዕስ ውስጥ ገብተናል። ያው ስለ ዒልም ነው፣ ግን ከአንድ ሰው ዓሊም ሊሆን ይችላል። ሚን ዓሊሚን፣ አሁን ስለ ዓሊም ነው እያወራን ያለነው። ለው ሱሚዐ ብትሰማ፣ ሚን ዓሊሚን ከአንድ ዓሊም ከሆነ ሰው፣ የዓሊምነትን ደረጃ ከያዘ ሰው፣ ሚን ዓሊሚን ከላሙን የሆነ ንግግር ሰማ፣ ሙኻሊፉን ሊሸረዕ ሸሪዓን የሚጋጭ፣ ዓሊም ነው፣ የሆነ ፈትዋ ሲሰጥ ሰማኸው። ያ ፈትዋ ሸሪዓን እንደሚጋጭ ግልጽ ነው፣ ልክ እንደ ፀሐይ። ፈዓለ ሳሚዕ ያ የሰማ ሰው ምን አለበት? ፈዓለ ሳሚዕ አን ዩነቢሃሁ ሊያስጠነቅቀው፣ እዛ ያንን ፈትዋ ሊነግረው ግድ ነው። ያ ስህተት እንደሆነ ይንገረው አሉ። አን ኸጠኢሂ ከስህተቱ እንዲታረም ይንገረው። ኢን ካነ ተንቢሁሁ ላ የጁሩ ኢላ መፍሰደትን አዕዘም። ያንን ሰው ስህተቱን ለማረም ሲል በሚነግረው ሰዓት ወደ ከፋ አደጋ የማያደርስ ከሆነ ነው እንጂ አንድን ሰው አንድ ዓሊም ነው የሆነ ፈትዋ ሰጠ እንበል፣ ያ ፈትዋ ስህተት ነው። ያንን ፈትዋ ስህተትነቱን ስነግረው ወደ ሌላ ወደ ከፋ ችግር የሚሄድ ከሆነ በዚህ ሰዓት ያንን ስተት እንዲታረም አታደርገው፣ ዝም ነው የምትል። ምክንያቱም ከትንሽ ስተት ወደ ከፋ ስተት ሊሄድብህ ስለሚችል። አንድ ዓሊም ምን አለ ምሳሌ፣ ኸምር ጠጡ ብሎ ፈትዋ ከሰጠ ለምሳሌ ይህ ሰው ለምን እንደዚህ ትላለህ? ኸምር እኮ ሐራም ነው ብለህ ስትነግረው ከዛ ምን አለ? ላ በቁርአንም በሐዲስም ኸምር ሐራም መሆኑ የለም፣ ኸምር ሐላል ነው የሚል ከሆነ ከዚህኛው ችግር ወደ ከፋ ችግር እየሄደ ነው። ፈትዋ በዛ መስጠቱ ሰዎችን ኸምር እንዲጠጡ ማገዙ ሐራም ላይ ይጥለዋል አይደለም? ሰዎች ያንን ነገር እንዲሰሩ እያበረታታቸው ስለሆነ። ነገር ግን ለምን ይህን ትሰራለህ ብለህ ስትነግረው ኸምር መጠጣት ሐላል ነው የሚል ከሆነ ወደ ኩፍር ሊያመራብህ ነው። በዚህ ሰዓት አትነግረውም፣ ዝም ትለዋለህ። ስለዚህ በጥበብ በተሞላበት ሰዎችን ስተት ላይ ስናያቸው ጥበብ በተሞላበት ነው ልንመክራቸውና ስተታቸውን ልናረማቸው የሚገባ። ከማ የፍዓሉሁ النبي عليه الصلاة والسلام፣ ልክ ነቢያችን ዓለይሂ ሰላቱ ወሰላም እንደሰሩት። ከዕለታት አንድ ቀን መስጊድ ውስጥ ሆነው አንድ ገጠረኛ የዓረብ ሰው፣ አንድ ገጠረኛ ሰው ይመጣና፣ ዓረብይ ነው፣ ይመጣና እዛ መስጊዳቸው ላይ ሽንቱን ይሸናል። ከዛ ሰሓባዎች ተነስተው ሊመቱት ባሉበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ዳዑሁ አሉ፣ ተውት ሽንቱን እስከሚጨርስ ድረስ። እንግዲህ ያ ሰው ገና አዲስ ነው፣ የት እንደሚሸና አያውቅም። ግን ነቢዩ ዓለይሂ ሰላቱ ወሰላም ዓደለ ኢላ አኸፊ ዶረረይን፣ ቀላል ወደ ሆነው ጉዳት ሄዱ። ሁለት አይነት ጉዳት ስላለው ነው። እዛ ሽንቱን መሽናቱ አንድ መስጊድን መነጀስ ነው አይደለም? ከዛም በኋላ በውሃ ይጠራል። ይሄ ሁለተኛው ጉዳት ግን ሽንቱን በሚያቋርጥበት ሰዓት የሚመጣ ትልቅ ህመም አለ። ወደዛ ነገር እንዳይሄድ ነቢዩ ዓለይሂ ሰላቱ ወሰላም ደዑሁ። ሀከዛ እኛም ሰዎችን በምናስጠነቅቅበት ሰዓት ስህተታቸውን ስንነግራቸው ወደ ከፋ ችግር እንዳይወስዳቸው ማሰብ አለብን። ፈኢነ አልዓሊመ ተቂየ ናሲሐ ሊናስ፣ ነገር ግን አንድ ዓሊም የሆነ ሰው አላህን የሚፈራ ሰዎችን መካሪ የሆነ አሸፊቀ ዐላ ዲኒሂም ለሰዎች ለዲናቸው የሚያዝን የሆነ ታላቅ ዓሊም ከሆነ አልወሪዓ አላህን የሚፈራ አለዚ የኻፉ ላህ አላህን ሁልጊዜ የሚፈራ ከሆነ ይሄ ዓሊም ኢዛ አኽጠአ ከተሳሳተ ፈቡይነ ለሁ ኸጠኡሁ ከዛም ስተቱ ይፋ ከተደረገለት ወለው አማመ ጀምዒን ሚነ ናስ አጠቃላይ ሰዎች ቢከቡትም የሀገሩ ህዝብ ቢሰባሰቡም ዓሊም ከሆነ ለሰዎች ዲን የሚያዝን ከሆነ አላህን የሚፈራ ከሆነ ይህ ሰው يرجع عن خطئه يعود عنه ከዛ ከስተቱ ይመለሳል። አንድ ሰው ብቻ ስለነገረው አይደለም፣ ከሰዎች መካከል እንኳን ቢሆንም ያንን ስተት ሲነገረው ከስተቱ ይመለሳል አሉ። ወዩበይኑ ሊናሲ ዛሊክ ከዛ ተመልሶ ምን ይላል? ሰዎች ሆይ ቀደም ሲል ፈትዋ ሰጥቼ ነበረ፣ ያ ፈትዋ ስተት ነው፣ ትክክለኛው ፈትዋ ይሄ ነው ብሎ ለሰዎች ያስተላልፋል። ቀደምት ዑለማዎች የሆነ ፈትዋ ሲሰጡ ለአንድ ሰው የሚወራላቸው ትልቅ የሆነ ታሪክ አለ። ለአንድ ሰው ፈትዋ ሲሰጡ ያንን ፈትዋ እንደገና ክለሳ ሲያደርጉ ስተት ሆኖ ካገኙት ሰውየውን ማግኘት አይችሉም። ምክንያቱም ሂዷል፣ ፈተዋኑ ይዞ ሂዷል። ሰው ይቀጥሩና አስቡ ከፍለው ለሚናገር ሰው ልክ አንድ ሰው ልክ ሰው ሲሞት የሚናገር አለ አይደለም? ይህም ዓሊም ሰው ይቀጥርና ምን እንዲል ያደርጋል? እገሌ ዓሊም ፍርድ የሰጠው ሰው በዚህ መልኩ ትክክለኛው እንደዚህ ነው ብሎ በሀገሩ እንዲዞር ያደርጉታል። ሱብሓነላህ አጂብ። ምን አይሉ እገሌ ተሳስቷልና ከዛ ከሱ በኋላ ካሁን በኋላ አንጠይቀውም የሚለው ከልቡ ላይ አያድርበትም ነበረ። ለሰዎች ብቻ አዛኝ ስለሆነ፣ ለዲናቸው አዛኝ ስለሆነ ይህንን ነገር እንዲስተካከል ጥረት ያደርጉ ነበረ። ለዚህም ሲባል ትልቅ የሆነ ሞዴል የሚሆኑ ታላቅ በዚህ ላይ ሰይዱና ዑመር አሉ። ምን ተከሰተ ከሳቸው ጋር? ፈቀድ ኸጠበ ሰይዱና ዑመሩ እብኑል ኸጣብ ሁለተኛው ኸሊፋ ኹጥባ ከዕለታት አንድ ቀን ሲያደርጉ አላህን አመሰገኑ። እንደዚሁም ለአላሁ ተዓላ ትልቅ የሆነ ክብርን ከሰጡ በኋላ ምን አሉ? አላ ላ ቱጋሉ ፊ ሰዳቂ ኒሳ፣ ሰዎች ሆይ ለሴቶች ጥሎሽ ስታደርጉ መህር ስትሰጡ ድንበር ልኬት እንዳታልፉ። ፈኢነሁ ላ የብሉጉኒ ዐን አሐድን ሳቀ أكثر من شيء ساقه رسول الله صلى الله عليه وسلم إلا جعلت فضل ذلك في بيت المال። እኔ እኮ ነቢዩ ዓለይሂ ሰላቱ ወሰላም ለሚስቶቻቸው ያስቀመጡት የሰጡት ጥሎሽ አለ። እንደዚሁም ለልጆቻቸው የተቀበሉት ጥሎሽ አለ፣ ያደረጉት ጥሎሽ አለ። ከዛ አንድ ሰው ጨምሮ መጨመሩ ለእኔ ከደረሰኝ አሉ ያንን ጭማሪውን አንስቼ ከሙስሊሞች ግምጃ ቤት አስቀምጠዋለሁ አሉ ሰይዱና ዑመር። እንደዚህ ብለው ኹጥባ አደረጉ። ثم ምን ተከሰተ? ثم نزل ከሚንበሩ ሲወርዱ فعرضت له امرأة من قريش ከቁረይሽ የሆነች አንድ ሴት ተቃውሟን አቀረበች። فقالت ምን አለች? يا أمير المؤمنين አንቱ የሙስሊሞች መሪ ሆይ أكتاب الله أحق أن يتبع أم قولك፣ የአንቱን ንግግር እንከተል ወይስ ደግሞ የአላሁ ተዓላ ንግግር? قال بل كتاب الله የአላህን ንግግር ነው የምንከተል ብለው መለሱለት። فما ذاك ግን ይህን ያልሽበት ምክንያቱ ምንድን ነው? فقالت نهيت الناس آنفا ቀደም ሲል ሚንበር ላይ ሰዎችን ከልክለህ ነበር። أن يغالوا في صداق النساء ለሴቶቻቸው የሚሰጡት የጥሎሽ ልኬት ከዛ እንዳያልፍ ከልክላችሁን ነበረ። والله يقول في كتابه አላሁ ተዓላ ምን ይላል? وآتيتم إحداهن قنطارا فلا تأخذوا منه شيئا ያኒ ከነሱ ምንም ነገር እንዳትወስዱ ቅንጣር የሚያክል ተራራን የሚያክል ንብረት እንኳን ብትሰጧቸውም ያንን ጭራሽ እንዳትቀንሱባቸው እያለ ነው አላህ። አንቱ ደግሞ ቅድም ሚንበር ላይ ከልክላችሁናል፣ ከዛ ከልኬቱ ያለፈ ያንን ጭማሪውን እንደምትወስዱ ነግራችሁናል። ፈቃለ ዑመር፣ ሰይዱና ዑመር ይህንን አንቀጽ በሰዓቱ አላስተዋሉትም ነበረ። ምን አሉ? ኩሉ አሐድን አፍቀሁ ሚን ዑመር፣ ኩሉ አሐድን አፍቀሁ ሚን ዑመር፣ ኩሉ አሐድን አፍቀሁ ሚን ዑመር። ሶስት ጊዜ ምን አሉ? ከዚህ የተሰባሰበ ሁሉ ከዑመር የበለጠ ፋህም አለው አሉ። ሱብሓነላህ አጂብ። በጀነት ተበስረዋል። ሁለተኛው ኸሊፋ ናቸው፣ ወልይ ናቸው፣ ተቅይ ናቸው። ግን ያቺ ሴት በምታስተካክላቸው ሰዓት ከስተታቸው ተመልሰዋል። ثم رجع إلى المنبر ከዛም በኋላ ወደ ሚንበር ተመለሱና ምን አሉ? إني قد نهيتكم أن تغالوا في صداق النساء እኔ እኮ ድንበር እንዳታልፉ ብዬ ከልክያችሁ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ካስቀመጡት ጭማሪ እንዳትጨምሩ ብዬ ከልክዬ ነበረ። ألا فليفعل رجل في ماله ما بدا له፣ የፈለገ ሰው የፈለገውን ያድርግ፣ ለሚስቱ ጥሎሹን እንደፈለገ መጨመር ይችላል ብለው ተመልሰው ስህተታቸውን አስተካከሉ። أخرجه البيهقي፣ ይህንን አልኢማሙ አልበይሀቂዩ ዘግበውታል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።